ኧረ አግቡ፣ ኧረ አሉ ወይ በጣም የረሷቸውም አሉና አግቡ ለማለት ያህል ነው ዛሬ እንግዲህ የሰራሁት።
ኢትዮ ቲጂን እናገኛታለን።
በዛውም
አግቡ እያለች ነው። አግቡ አግቡ አግቡ። ቀጣዩ ቪዲዮ ስንሄድ ደግሞ ኢትዮ ቲጂን እናገኛታለን። ያው እንግዲህ ቪዲዮን እንደምታዩት ያው አግቡ እያለች ነው። አግቡ አግቡ አግቡ። ታላላቆቻችን ሳያገቡ እኛ ደግሞ አናገባም። ትልልቆቹ ማግባት አለባቸው። ገኒ ደስታ ማግባት አለባት። ለሚ ማግባት አለባት። የተንቤ ማለት ነው። ሳቢ ራሱ ንግስት ሳባ ራሱ ማግባት አለባት። እነሱ ካገቡ በኋላ እኛ እናገባለን። መንገዱን ዘጉብን እነሱ ካገቡ በኋላ እኛ እናገባለን ማለት ነው። ለጊዜው እኛ ትንንሾች ስለሆነ እነሱን መዳር አለብን። መንገድ ዘግተውብን ነው። እነሱ ቅድሚያ ለታላቅ ስለሆነ ነው። እና እንግዲህ ይኸውልሽ ትጅዬ ይህንን መልእክት አስተላልፊልን። ታላላቆቻችን ያግቡ፣ ከዛም ደግሞ እኛ ታናናሾቹ እናገባለን ማለት ነው። እንግዲህ ያው ሳብዬ የታጨች ነው። እሷ ካገባች መንገዱ ይለቃል። ከዛ ያው ገኒ ያለች ገኒም እንደዛው ማለት ነው። በዚህ አጋጣሚ እንግዲህ ወደፊት ለምታገቡ፣ ለምትሸፉ፣ ለምትጋቡም፣ ለምትውሉም፣ ለምትጫጎሉም ሁላ እንግዲህ ያው ለሰርግ ዘፈን ጥሩኝ በእናታችሁ። አረ ኩሉ ማንኳለሺ ኩሉ ማንኳለሺ ባትኳዩም ያምርብሻል። ኩሉ ማንኳለሺ አረ ኩሉ ማንኳለሺ ኩሉ ማንኳለሺ። ታላላቆቻችን ያግቡ። እነሱ ካገቡ በኋላ እኛ እናገባለን። እነ ንግስት ሳባ ያግቡ፣ እነ ለሚ ያግቡ፣ ገኒ ታግባ። Specially ገኒ ካገባች ያው ሊያግብታለች፣ መንገዱን ከፍታለናለች። በመቀጠል እነሱ ያው አንዳንዴ እንዲህ ካገቡ በኋላ እኛ እናገባለን ማለት ነው። እንግዲህ ያው ቲጂዬ እናገባለን። ያው ቪዲዮ ወደ ቀጣዩ ቪዲዮ መተናል። በቀጣዩ ቪዲዮ ላይ የምናገኘው ሄለን በርሄን ነው። ሄለን በርሄ ብዙዎቻችን እናውቃታለን። ወዛዛ አሌ በሚለው ሙዚቃዋ ሙሉ አልበም አላት፣ የህልሜ ጓደኛ በሚለው። በመቀጠልም ደግሞ እንዲሁም ተወዛዋዥ ነበረች 90ዎቹ ላይ። ወደኋላ ሄደት ብንል ያው በነ ጌዲዮን ዘመን ማለት ነው። እነ ጌዲዮን ማቅ የለም። የ90ዎቹ ልጆች በጣም ነው የምታስታውሷቸው። ያው ቅርብ ጊዜ ናቸው ማለት ነው። ያው ድሮ ብለን እንዳናወራ ብዬ ነው። ከእነሱ ጋር የነበረች ነበረች እና አሁን ያለችበት ደረጃ ላይ ደርሳለች። በመቀጠልም ደግሞ ያው እስቲ የሆነ ወቅት ላይ የካንሰር በሽተኛ ሆናለች፣ ታሟለች ምናምን ብሎ ሚዲያ ሁላ በጣም እየተናፈሰ ነበር እና በዛ ወቅት ደግሞ እሷ ጥፋት የለባትም፣ መዘመር ትችላለች። ዩቱበሮች ደግሞ ምናልባት ለአንዴ ልታዩት ምናምን የሆነ view ልናገኝ እንችላለን፣ ግን ውሸት አታስተላልፉ ነው የምለው። በዚህ ላይ ደግሞ የጠቀሰቻችሁ ሁለት ዩቱበሮች አላችሁ፣ ዳሎን Entertainment እና ዮኒ ማኛ ተጠቅሳችኋል። በጣም ታመሰግናለች ማለት ያው ምን አደረገች በሚለው ሰርተዋል እና የምታስተላልፉትን መልእክትም ሆነ መልእክት ማወቅ አለብን። ተጨባጭ የሆነ ጥሩ መረጃ መሆን አለበት። ሰዎች ላይ የሆነ መጥቶ መጥፎ መረጃ ማምጣት የለበትም ነው የምለው። በዚህ አጋጣሚ እንግዲህ እሷ ወደ ቤተ ክርስቲያን የቀረበችበት ወቅት እናቷን በሕይወት አጥታ ነው እና ያው መጽናኛ አንድ ነገር ሙስሊምም ብንሆን ኦርቶዶክስም ብንሆን ወደ ሃይማኖት ውስጥ ነው የምንጠጋው። ብዙውን ጊዜ ሀዘናችንን ለመርሳት ጸሎት፣ እንዲሁም ደግሞ እዛ ቦታ ላይ በመሄድ ሀሳባችንን በጽሞና እናዳምጣለን ራሳችንን ማለት ነው። ከዛ አንጻር ለአንድ አመት ያክል እዛ ነበረች። ቤተክርስቲያን ውስጥ አካባቢ መዘምሮ የምትዘምር ነበረ። ያው ዳሎን Entertainment ደግሞ ትንሽ ቀረብ ይላል። ትክክለኛ መረጃ በመስጠትም ብዙ አርቲስቶች ላይ የተለያየ ነገር ይሰጣልም። ያንን ነገር አጣርቶ ምናምን እንትን ብሎ ደዋውሎም ቢሆን ጥሩ መረጃ ያቀርባል። ያው እኔ በግሌ ዳሎን Entertainment ን በጣም ነው የምወደው። ጥሩ ነገር የሚያቀርብን ሰው ምንጊዜም እንወደዋለን።
ዳለን ማለት ነው። ይመቸኛል። እኔ በበኩሌ ዮኒ ማኛም positively ነገር ነበር ስለሷ ሲናገር የነበር በዛን ሰዓት ማለት ነው። እጅግ በጣም እናመሰግናለን ሁለታችሁ YouTuber ኦች፣ ዮኒ ማኛ እና እንዲሁም ዳሎን Entertainment ማለት ነው። ያው እናስትሞ
እኔ ኮስሞቲክስ የሚባል ኬክ አለ ላክልኝ። ቅርብ ጊዜ ነው በሳሙና መታጠብ ጀመርኩ። አልታጠብም። Even ራሱ ሳሙና ማለት እኔ ፊቴን በመስታወት እንደማላይ ብነግርህ ፊቴን በመስታወት ብዙ ጊዜ አላይም ነበር በፊት። የሚያጨናንቀኝ baby ምናምን አይነት ጨዋታ አልወድም፣ አይመቸኝም። የትነሽ ምናምን አልችልም። ትዳር አላስብም፣ ትዳር አላስብም። ነፃነቴን ነው እወደዋለሁ። አዎ ልጅ ነው የምፈልገው። ይሄ single mama ሆኜ ልጅ ማሳደግ እፈልጋለሁ።
እንጂ
That's why።
ይኸውላችሁ ዲጄ ሊያን ብዙዎቻችሁ ታውቋታላችሁ። Almost አሁንም እዛ ላይ ነው መሰለኝ የምሰራው፣ ኤፍኤም 97.1 ላይ ዲጄ ሊያ ያው ሙዚቃዎች ምናምን ታጫወታለች እና ሙዚቃዎቿ ምናምን ቅወጣዋ ምናምን በጣም እወድላታለሁ። ግን ወንዶች መልእክት የአባት መሆን የማትፈልጉ፣ እኔ የምፈልገው አርቲስቶች ግን ምን ነክቷችሁ ነው? ከዚህ ቀደም ሀሊማ ማለት ነው ባል አልፈልግም ልጅ እንዲኖረኝ እፈልጋለሁ። አሁን ደግሞ ይሄው ሁለተኛ ጊዜ እንትና ደግሞ መታልናለች፣ ዲጄ ሊያ መታልናለች። Single mom መሆን ነው የምፈልገው፣ ነፃነት የሚከለክለኝ ወንድ አልፈልግም። በመቀጠል ደግሞ በቃ የጆሮ ላይ የመጣ baby ምናምን ነገር አልፈልግም። ወንዶች ይሄ እዚህ ጆሮ ላይ የመጣችን baby የምትሉትን ነገር እንድታቆሙልን በዚሁ አጋጣሚ ለሁላችሁም ለወንዶች እናስተላልፋለን። ስታወሩ ቆፍጠን ብላችሁ hello ምናምን በነገራችሁ አውሩ። Baby የት ነሽ baby ምናምን ነገር አትበሉን፣ በቦክስ ነው የምንላችሁ። ያው የዲጄ ሊያ መልእክት እንደዛ እያስተላለፈች ነው። ያው የምፈልገው ምሸጉሬን ብቻ ነው፣ ምሸጉሬን ብቻ ነው የምፈልገው፣ ባል አልፈልግም ብላለች። ነፃነቷን ትፈልጋለች። Single mom ነው የምፈልገው። ከዚህ ቀደምም ያው ሀሊማም እንዳለ በሰይፉ ላይ ቀርባ እንዲህ አይነት ነገር ተናግራለች። ልጅ እንዲኖረኝ እፈልጋለሁ፣ ያው ትዳር አልፈልግም ነው። ብዙ single mom ኦች አሉ። እንግዲህ ያው ትዳር አለምፈልግ ልጅ ብቻ እድሜያችን ሳይሄድ ወልደን በጊዜ እንትን እንበል ማለት ነው መሰለኝ። ፊቴን በመስታወት አይቼ አላቅም። ይሄን ያህል ምን ያህል ብትፈራው ነው ፊቷን በመስታወት የማታየው? እኔ ራሱ በካሜራ ሳየው I love it ሜሉ እያልኩ ነው ማየው። እና ከቀሚስ የመጣሁትም ራሴን ለየት ለማድረግ ነው በቁምጣ የመጣሁት ምናምን ብላለች። እንግዲህ እስኪ ከሴት ጋር መሆን አትፈልግም፣ ወንዶችና የምትመርጠው። እንግዲህ እስቲ እግዚአብሔር የሴቶችን መንፈስ ያስጠላሽን ጸርኮስ መንፈስ ብለን በሚሆን ገጽጸንሻል ማለት ነው። እንደተመቸሽ ልዬ፣ እንግዲህ የፈለግሽውን ነገር ይስጥሽ። Single mom ሆነሽ ልጅ ሰጥቶሽ እንድታሳድገኝ መልካም ምኞቴ ነው። በዚህ አጋጣሚ ልጅ ለምትፈልጉ ሁሉ እግዚአብሔር ምኞታችሁን ያሳካላችሁ ነው የምለው ማለት ነው። ያው አርቲስቶቻችን ግን ብዙዎቻችሁ single mom ናችሁ። እንግዲህ ለእኛም እዘኑልን ነው የምለው። በነገራችን ላይ ወንዶች ጆሮ ላይ ስታወሩ የኔ የመጣህበትን ጉዳይ ቆፍጠን ብለህ መልእክትን አስተላልፍ። የኔ ማር፣ እናትዬ፣ እንትንዬ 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 ብላችሁ አትቆሉብን። ይሄ መልእክቴ ነው፣ የኔ መልእክት ነው። ይሄ የሊያ አይደለም። ሊያ baby አትበሉን ያለችው እንግዲህ የኔ ማር፣ የኔ ምን የኔ ምን አትበሉን ማለት ነው። ቆፍጠን ብላችሁ የመጣችሁበትን ጉዳይ አውሩ ማለት ነው። ይሄ ነው መልእክታችን። እንግዲህ ለዛሬ የነበረን ቪዲዮ እዚህ ጋር ያበቃል። ውዶቼ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በጣም በጣም አመሰግናለሁ። Like፣ share እያደረጋችሁ ቪዲዮዬን ከወደዳችሁ share አድርጉት። ሀሳብ አስተያየታችሁን comment ላይ አድርጉልኝ። ምን ይጎላል፣ ምን ያንሳል፣ አዲስ ነኝ react ቪዲዮ ስሰራ እና እንደምትወዱት ተስፋ አድርጋለሁ። በመቀጠልም እንግዲህ እስቲ ለእስረኞቹ ፍትህ ፍትህ፣ አገር በሰላም እንዲገቡ መልካም ምኞቴ ነው። እንግዲህ እውነት አትቀርምና ያው ሀገራቸው መግባት አይቀርም። ሀገርም ሲገቡ ደግሞ እንደማይመለሱ ሆነው ቋሚ የሆነ መቋቋሚያ ስራ የሚጀምሩበት ነገር መንግስት እንዲያመቻችላቸው ነው። እንግዲህ አሁን ላይ ቪዲዮን ኮንፈረንስ ላይ የውጭ ጉዳይ ሚኒስተሩ ሌንጮ ባቴና እንዲሁም ማን ያሲን የሚባሉ ሰዎች ይዘውታል በጅዳ አካባቢና ኤምባሲው እንዲሁም በሪያድ ያላችሁ ጉዳዩ የሚመለከታችሁ ሰዎች ያው እንግዲህ በስደተኞች ጉዳይ በ immigrant ጉዳይ እየተወያዩ ነው። እንግዲህ አሁን ሰሞኑን ጥሩ መረጃ ይኖራል ብዬ እጠብቃለሁ። እግዚአብሔር እንግዲህ ጥሩ መረጃ ኖሮ ወደ ሀገራችን እንድንገባ መልካም ምኞታችን ነው። እንግዲህ ይሄንን እንጠብቃለን። ለዛሬ የነበረን ቪዲዮ እዚህ ጋር ያበቃል ውዶቼ፣ እወዳችኋለሁ። አትጥፉ ከቤት።